የሀገር መከላከያ ሰራዊት ከክልሎች በአስቸኳይ እንዲወጣና የኢትዮጵያን ዳር ድንበር እንዲጠብቅ በተለይም በቀጣይ ለመካሄድ በዝግጅት ላይ ያለው የዘመቻ አሰብን ማስመለስ ላይ በአጽንኦት እንዲሳተፍ ፊልድ ማርሻል ብርሃኑ ጁላ ዛሬ ማስጠንቀቂያ ማሳለፋቸው ተሰምቷል። ይህም ለፋኖ ኃይልና ለኦሮሞ ነጻነት ጦር መልካም አጋጣሚ ነው ቢባልም፣ ነገር ግን ከ4 ዓመታት በፊት ከህወሓት ጋር የተደረገው ጦርነት ሊጠናቀቅ ሲል የፈረሰው የክልሎች ልዩ ኃይል በአዲስ እንዲደራጅና በየክልል ውስጥ የሚካሄደውን የጸረ ሽምቅ ውጊያ እንዲያካሂድ መወሰኑን ነው የተሰማው። ፊልድ ማርሻል ብርሃኑ ጁላ ይህም ውሳኔያቸው እስከ መስከረም መጨረሻ ወር እንዲካሄድና የሀገር መከላከያ ሰራዊት ከክልል ልዩ ኃይል በላይ በሆነ ጦርነት ብቻ እንዲሳተፍ፣ ከዚህ ውጭ ግን በአስቸኳይ ከክልሎች ለቆ እንዲወጣ ከፍተኛ ትዕዛዝ መስጠታቸው ተሰምቷል። በዚህ ውሳኔያቸውም ጠቅላይ ሚኒስትር ዶክተር አብይ አህመድ ሙሉ በሙሉ መስማማታቸውን ተከትሎ፣ ነገር ግን የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ የሆኑት ከጠቅላይ ሚኒስትሩ ጋር በትላንትናው ዕለት በቤተ መንግስት ባደረጉት ስብሰባ ላይ ምንም አይነት የጦርነት ድምፅ የአሜሪካን መንግስት በአፍሪካ ቀንድ ላይ መስማት እንደማትፈልግ፣ የአብይ አህመድ መንግስትም በአሁኑ ጊዜ ሊያካሂድ ያሰበውን ጦርነት ማለትን ዘመቻ አሰብን ማስመለስ በሚል መሪ ቃል ጦርነት ለማካሄድ ያሰበውን በአስቸኳይ እንዲያቆም የአሜሪካ መንግስት በትላንትናው ዕለት የአፍሪካ ቀንድ ልዩ መልእክተኛውን ወደ ኢትዮጵያ በመላክ አስቸኳይ ውሳኔ አስተላልፏል። ነገር ግን ጠቅላይ ሚኒስትር አብይ አህመድ የአሜሪካም ሆነ የአውሮፓ መንግስታትን ትዕዛዝ እምቢኝ በማለት መከላከያ ኃይል ከክልሎች ለቆ እንዲወጣ እና ወደ ዳር ድንበር እንዲጠጋ፣ ክልሎች ላይ የሚካሄደውን ውጊያ ደግሞ የክልል ልዩ ኃይል በአዲስ ሁኔታ እንዲደራጅ በማለት ውሳኔ ማስተላለፉ ነው የተሰማው። ከዚህ ጋር በተገናኘ ጠቅላይ ሚኒስትር አብይ አህመድ ይህን ውሳኔ ማጽናታቸው ፊልድ ማርሻል ብርሃኑ ጁላ ደግሞ ለጄኔራሎችና ለከፍተኛ የጦር አዛዦች ይህንን ትዕዛዝ መስጠታቸው ተሰምቷል። ከወርሃ ጥቅምት 2018 ጀምሮ የመከላከያ ሰራዊት ከሁሉም የክልሉ ቦታዎች በመልቀቅ ወደ ዳር ድንበር እንደሚሸጋገር ለአማካይ ሚዲያ የደረሰው መረጃ ያሳያል። በሌላ በኩል በአማራ ክልል በአሁኑ ጊዜ እየተደረገው ያለው ውጊያ እየተባባሰ መቀጠሉን እና በዘመነ ካሴ እና በእስክንድር ነጋ የሚመራው የፋኖ ኃይልም በአሁኑ ጊዜ በአንድነት በመከላከያ ሰራዊት ላይ ከፍተኛ ጦርነት እያካሄደ እንደሆነ ከክልሉ እየወጡ ያሉት መረጃዎች ያሳያሉ። በትላንትናው ዕለትም በደብረ ማርቆስ ከተማ አቅራቢያ ላይ የፋኖ ኃይል ወደ ከተማይቱ በመግባት ከፍተኛ ውጊያ ያካሄዱ ሲሆን፣ በከተማ መውጫ ላይ የሚገኘው የመከላከያ ኃይል ካምፕ ውስጥ በመግባትም የተለያዩ የሎጂስቲክ እቃዎችን እንዲሁም በቁጥር 43 የሆኑ AK-47 ክላሾች፣ በሺዎች የሚቆጠሩ የክላሽ ጥይት እና ሌሎችም ሎጂስቲክ እቃዎችን የፋኖ ኃይል መማረኩ ከደብረ ማርቆስ ከተማ የደረሰን መረጃ ያሳያል። ይህ በእንዲህ እንዳለ ደግሞ ከአዲስ አበባ በመነሳት ወደ አማራ ክልል የሚወስደው መንገድ ከፍተኛ ጦርነት እየተካሄደ መገኘቱንም አማካይ ሚዲያም ሰምቷል። ይህን ጦርነት እያካሄደው ያለው ደግሞ ከአባይ በረሃ ማዶ የፋኖ ኃይል ሲሆን፣ ከአባይ ወደዚህ ደግሞ የኦሮሞ ነጻነት ጦር ማለትም መንግስት ኦነግ ሸኔ እያለው የሚጠራው ኃይል መሆኑን ሚዲያችን ሰምታለች። ከዚህም ጋር በተገናኘ በአሁኑ ጊዜ በህዝብ ትራንስፖርት ከአዲስ አበባ በመነሳት ወደ አማራ ክልል መግባት ከፍተኛ ችግር እያመጣ እንደሆነና ከመስከረም 6 2018 ዓ.ም ጀምሮ አሊዶሮ እንዲሁም ገብረ ጉራቻ ከተማ አካባቢ ባሉት ላይ የኦሮሞ ነጻነት ጦር በተለምዶ መንግስት ኦነግ ሸኔ እያለው የሚጠራው ኃይል መኪኖችን እያስቆመ ፍተሻ እያካሄደ እንደሚገኝ የተሰማው። ከዚህም ጋር በተገናኘ መስከረም 7 2018 ዓ.ም ላይ አንድ ሙሉ ታታ ባስ በኦነግ ሸኔ ታጣቂዎች መታገቱ የተሰማ ሲሆን፣ ከዚህም ጋር በተገናኘ የመከላከያ ሰራዊት ታጋቾችን ለማስለቀቅ ከፍተኛ ጦርነት ቢያካሄድም አለመሳካቱን እና ኦነግ ሸኔ ታጋቾቹን ይዞ ወደ ጫካ መግባቱ ነው የተሰማው። ከዚህም ጋር በተገናኘ በአሁኑ ጊዜ በህዝብ ትራንስፖርት ከአዲስ አበባ ወደ ባህር ዳር እና ደብረ ማርቆስ የሚሄዱ የህዝብ ትራንስፖርቶች ሙሉ በሙሉ መቋረጣቸውም ተሰምቷል።